የመሬት መንቀጥቀጡ በድጋሜ እየተስተዋለ ነው። እስራኤል የአሜሪካ ታድ የሚሳኤል መቃወሚያ ስርዓት መጠቀም ጀመረች። 1 ቢሊዮን ዶላር የሚያወጣው ስርዓት ለአንድ ጊዜ ሚሳኤል ለማክሸፍ 10 ሚሊዮን ዶላር ወጪ እንደሚጠይቅ ተገልጿል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዳዲስ መረጃ እንድታገኙ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። ከቅርብ ጊዜ ወዲህ የመሬት መንቀጥቀጥ የደህንነት ስጋት እየሆነ መጥቷል። የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5 የተመዘገበ ሲሆን ካለፈው አንጻር የዛሬው ጠንከር ያለ ነው ሲሉ ፕሮፌሰር አታላይ አየለ አስታውቀዋል። ባሳለፍነው ቅዳሜ ዕለት በአዋሽ ፈንታሌ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ ተመዝግቦ ነበር። ከባለፈው አንጻር ጠንከር ያለ ነው ብለዋል። አመሻሽ 12 ሰዓት ከ26 ደቂቃ ላይ በፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታውቋል። ከሰሞኑ በተደጋጋሚ ንዝረቱ አዲስ አበባ ድረስ የሚሰማ የመሬት መንቀጥቀጥ እየተከሰተ ሲሆን በሬክተር ስኬል የሚመዘገበው መጠን ጨምሮ ታይቷል። ቅዳሜ ምሽት ጨምሮ ቀን ላይ ተደጋጋሚ የመሬት መንቀጥቀጥ እንደነበር የአፋር ምንጮችን ገልጸዋል። የመሬት መንቀጥቀጥ ድግግሞሹ እየጨመረ ነው ብለዋል ነዋሪዎች። ከቀን ወደ ቀን እየጨመረ የመጣው የምድር መናወጥ በመፍራት ላይ መሆናቸውን ገልጸዋል። መሬት መንቀጥቀጡ እየፈጠረ ያለው ንዝረት በተለያዩ ከተሞችም መሰማቱን መረዳት ችለናል። በፈንታሌ አካባቢ በተደጋጋሚ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ የሚገኝ ሲሆን ትናንትና ከፍተኛ የሆነ በሬክተር ስኬል 5 የተመዘገበ የመሬት መንቀጥቀጥ ተከስቶ ነበር። በቅርቡ በአዋሽ ፈንታሌ አካባቢ በተፈጠረው የመሬት መንቀጥቀጥ ጭስ መታየቱም አይዘነጋም። እስራኤል የአሜሪካው ታድ የሚሳኤል መቃወሚያ ስርዓት መጠቀም ጀመረች። የመካከለኛው ምስራቅ ሰላም እጦት እርግማን ነው ቢባል ማጋነን አይሆንም። የሚሳኤል መቃወሚያው ለመጀመሪያው ጊዜ ጥቅም ላይ የዋለው የሀውቲዎችን ቦሊስቲክ ሚሳኤልን መትቶ ለመጣል ነው ተብሏል። 1 ቢሊዮን ዶላር የሚያወጣው ስርዓት ለአንድ ጊዜ ሚሳኤል ለማስወንጨፍ 10 ሚሊዮን ዶላር ወጪ ይጠይቃል ተብሏል። እስራኤል እየደረሱባት ያሉ የአየር ጥቃቶች ማየላቸውን ተከትሎ ይህንን ውድ መቃወሚያ ተግባራዊ ለማድረግ ተገዳለች። የእስራኤል ጦር እንደ ዘገባ በምህጻረ ቃሉ THAAD የተሰኘው የሚሳኤል መቃወሚያ ስርዓት በትናንትናው ዕለት ከየመን የሀውቲዎች ጥቃት የተተኮሰ ቦሊስቲክ ሚሳኤልን መትቶ ለመጣል አውሎታል። በተሰናባቹ የአሜሪካው ፕሬዝዳንት ጆ ባይደን ትዕዛዝ ታድ ወደ እስራኤል የላከች በጥቅምት ወር 2024 ነበር። ዋሽንግተን ቦሊስቲክ ሚሳኤሎችን በማምከን የሚታወቀውን ስርዓት ለአጋሯ ቴልአቪቭ የላከችው ኢራን ከ200 በላይ ቦሊስቲክ ሚሳኤሎች ወደ እስራኤል ከተተኮሰች ከ12 ቀናት በኋላ ነበር። ታድ ከ30 እስከ 150 ኪሎ ሜትር ከፍታ የሚምዘገዘጉ ቦሊስቲክ ሚሳኤሎችን አድኖ በመምታት ይታወቃል። ይህ የሚሳኤል መቃወሚያ ስርዓት በአሜሪካ ጦር ብቻ ጥቅም ላይ ሲውል የቆየ ነው። የአሜሪካ ጦር 7 ታድ እንዳለው መረጃዎች ያመላክታሉ። እስራኤል አሮ፣ አይረን ዶም እና ዴቪስ ስሊንግ በተሰኙ ከአሜሪካ ጋር በትብብር በሰራቻቸው መሳሪያዎች የሚቃጡባትን የሚሳኤል ጥቃቶች ስታከሽፍ የቆየችው። ይሁን እንጂ ቴልአቪቭ የምትተማመንበትና ዋጋው ውድ ነው የሚባለው አሮ ከአንድም ሁለቴ ከየመን የሀውቲዎች ታጣቂዎች የሚተኮሱ ሚሳኤሎችን ማክሸፍ ተስኖት ጉዳት መድረሱ ይታወሳል። ለዚህም ነው አዲስ የሚሳኤል መቃወሚያ እንደሚያስፈልግ በማሰብ ውሳኔ ላይ የደረሰችው። አዲሱ ታድ የአየር መቃወሚያ ስርዓት ከየመን የተተኮሰ ሚሳኤል የእስራኤል የአየር ክልል ሳይገባ መትቶ መጣሉን ገልጿል። እስራኤል በየመን የምትፈጽመውን ድብደባ ያጠናከረ ሲሆን ሀውቲዎችም እስራኤል በጋዛ የምትፈጽመው የዘር ጭፍጨፋ እስካላቆመች ድረስ የሚሳኤል ጥቃቱ ይቀጥላል ሲሉ ዝተዋል። ከ150 እስከ 200 ኪሎ ሜትሮች ድረስ በመጓዝ ሚሳኤል የሚያከሽፈው ታድ የእስራኤልን ስጋት ይቀንሳል ተብሎ ታምኖበታል። የአጭር፣ መካከለኛና ረጅም ርቀት ተምዘግዛጊ ሚሳኤሎች መቃወሚያ ስርዓቱ በተለይ የቦሊስቲክ ሚሳኤሎችን በመምታት ውጤታማነቱ ቢነገርለትም ዋጋው ግን እጅግ ከፍተኛ ነው።
ሩሲያ ለተከሰተው የአዘርባጃን አውሮፕላን ተጠያቂ ልትሆን ትችላለች ሲል የአሜሪካው መንግስት አስታወቀ። የዋይት ሀውስ ቃል አቀባይ ጆን ኪርቢ እንዳስታወቁ ለተከሰተው እና 38 ሰዎች ለሞቱበት የአዘርባጃን አየር መንገድ አውሮፕላን አሜሪካ ያሏት ቅድመ መረጃዎች ሩሲያ ተጠያቂ ልትሆን እንደምትችል ያሳያል አሉ። አሜሪካ በአደጋው ላይ ለሚደረገው ምርመራ ድጋፍ ለማድረግ ፈቃደኛ መሆኗን ተናግረዋል። አውሮፕላኑ የካስፒያን ባህር አቋርጦ ወደ ካዛኪስታን ከመብረሩ በፊት በቼቼን ለማረፍ ሲሞክር ከሩሲያ አየር መከላከያ ኃይል ተተኩሶ እንደተመታ ይታመናል። ክሬምሊን አስተያየት ከመስጠት ብትቆጠብም የሩሲያ የሲቪል አቪዬሽን ኤጀንሲ ግን የዩክሬን ሰው አልባ አውሮፕላኖች በአካባቢው ላይ በሚፈጽሙት ጥቃት የቼቼን ያለውን ሁኔታ በጣም እየተወሳሰበ ነው ሲሉ ተናግረዋል። ኪርቢ እንደተናገሩት አሜሪካ ያየችው የአደጋ ቅድመ ምልክቶች በስፋት ከተሰራጩት የተከሰከሰው አውሮፕላን ምስሎች የዘለለ ነው ሲል ዋሽንግተን ፖስት ዘግበዋል። አዘርባይጃን ሩሲያ በይፋ ባትከስም የአገሪቱ የትራንስፖርት ሚኒስቴር ግን አውሮፕላኑ ለማረፍ ሲሞክር በውጭ ጣልቃ ገብነት ከውጭም ከውስጥም ጉዳት ደርሶበታል ሲሉ አስታውቋል። ይሁን እንጂ የመንግስት ደጋፊ የሆኑት የፓርላማ አባል ራሲም ሙሳቤኮቭ አውሮፕላኑ የተከሰከሰው በሩሲያ ግዛት በግሮዝኒ ሰማይ ላይ ሳለ ነው፣ ይህ መካድ የማይችል እውነት ነው ይላሉ። አውሮፕላኑ ጉዳት እንደደረሰበትና አብራሪው በግሮዝኒ በድንገተኛ እንዲያርፍ ጠይቋል። በአቅራቢያው ወደሚገኙ አውሮፕላን ማረፊያዎች መጠቀም ሲችል ወደ ተሳሳተ አቅጣጫ እንደተላከ፣ ይህም ታቅዶበት እንደሆነ መላምቶች እየወጡ ይገኛሉ። የአዘርባይጃን አየር መንገድ አውሮፕላን በሩሲያ አየር መከላከያ መመታቱን የሚገልጹ ዘገባዎች እየተበራከቱ ቢመጡም ክሬምሊን አስተያየት ለመስጠት ፈቃደኛ አልሆነችም። ቃል አቀባይ ዲሚትሪ ፔስኮቭ በዚህ የአቪዬሽን ክስተት ላይ ምርመራ በማካሄድ ላይ በመሆኑ ድምዳሜ ላይ እስኪደረስ ድረስ ምንም አይነት የራሳችንን ግምገማ ለመስጠት ኃላፊነት አለብን ብለን አናምንም ብለዋል። ነገር ግን አዘርባይጃን በምትኩ ዓለም አቀፍ ምርመራ እንዲደረግ ጠይቃለች። ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝዳንት ቀየረች። የገንዘብ ሚኒስተሩ ቾይ ሳንግ ሞክ ጊዜያዊ ፕሬዝዳንት ሆነው ተሹመዋል። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስት ፕሬዝዳንቶችን ቀይራለች። የሀገሪቱ ፕሬዝዳንት ዩን ሱክ ዩል ምንም አይነት በቂ ምክንያት ሳይኖር የወታደራዊ አስተዳደር ወይም martial law ማወጃቸውን ተከትሎ ከስልጣናቸው በጊዜያዊነት ወርደው ምርመራ እየተካሄደባቸው ይገኛል። ይህን ተከትሎ የሀገሪቱ ጠቅላይ ሚኒስትር ሃን ዳክሶ ለጊዜያዊ ፕሬዝዳንት ሆኖ ባለፉት 2 ሳምንታት ሲያስተዳድሩ ቆይተዋል። ተጠባባቂ ፕሬዝዳንቱ የፕሬዝዳንት ዩን ሱክ ዩል ጉዳይ ለመመልከት በተቋቋመው ህገ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ነው ከስልጣናቸው ወርደው ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህም የፋይናንስ ሚኒስተሩ ቾይ ሳንግ ሞክ በ15 ቀናት ውስጥ ሶስተኛ ወደ መንበሩ የመጡ ፕሬዝዳንት ሆነው በጊዜያዊነት ተሹመዋል። የሃን ድንገተኛ ከስልጣን መነሳት በሀገሪቱ ያለውን ፖለቲካዊ ቀውስ እንዳያባብሰው ተሰግቷል። ኢኮኖሚውም የስጋቱ ተካፋይ ነው። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የሀገሪቱ የመገበያያ ገንዘብ ዎን ከዶላር አንጻር የመግዛት አቅሙ በከፍተኛ ሁኔታ ተዳክሟል። የህንድ ምጣኔ ሀብት በማሻሻል ዘርፈ ቁልፍ ሚና የነበራቸውና ሀገሪቱን ለረጅም ጊዜ የመሩት ጠቅላይ ሚኒስትር ማንሞሃን ሲንግ በ92 ዓመታቸው አረፉ። ጠቅላይ ሚኒስትሩ ከአውሮፓውያኑ 2004 እስከ 2014 ለ10 ዓመታት ህንድን የመሩ ሲሆን የሀገሪቱ ምጣኔ ሀብት የሊበራል ዘርፉን እንዲከተል ስር ነቀል ማሻሻያዎችን አድርገዋል። ህልፈተ ህይወታቸውንም ተከትሎ የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ ህንድ ትልቅ ስፍራ ያለውን መሪዋን በማጣቷ አዝናለች ሲሉ በማህበራዊ ሚዲያ ገጻቸው አስፍረዋል። ሲንግ የህንድ የመጀመሪያው መሪ ከሆኑ ጃዋሃርላል ኔሁር በኋላ ለሁለተኛ ጊዜ በድጋሚ የተመረጡ መሪ ሲሆን የሀገሪቱ ከፍተኛ ስልጣን የተቆጣጠሩ የመጀመሪያው የሲክ እምነት ተከታይ ናቸው። በስልጣን ዘመናቸው ወቅት በአውሮፓውያኑ 1985 በተከሰተው ግርግር 3000 የሚጠጉ የሲክ እምነት ተከታዮች መገደላቸውን አስመልክቶ በፓርላማ በይፋ ይቅርታ ጠይቀዋል። ነገር ግን በሁለተኛ የስልጣን ዘመናቸው አስተዳደራቸው በበርካታ የሙስና ወንጀሎች ተከሷል። የሙስና ቅሌቶቹ በአውሮፓውያኑ 2014 በነበረው ምርጫ ኮንግረስ ፓርቲያቸው እንዲያሸንፍ አስተዋጽኦ ካደረጉት መካከል ናቸው ተብሎ ይታመናል። ሲንግ በህንዷ ፑንጃብ ግዛት በአውሮፓውያኑ 1932 ነው የተወለዱት። የትውልድ ስፍራቸው መብራትም ሆነ የኤሌክትሪክ አገልግሎት አልነበራትም። በፑንጃብ ዩኒቨርሲቲ የመጀመሪያ ዲግሪያቸውን እንዲሁም የማስተርስ ዲግሪያቸውን በካምብሪጅ ዩኒቨርሲቲና ፒኤችዲያቸውን ደግሞ በኦክስፎርድ ዩኒቨርሲቲ ተቀብለዋል። ይህ Daily News ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።